ለአውሮፓ ዋንጫ ውድድር ዝግጅቱን ለማድረግ የእንግሊዝ ብሔራዊ ቡድን ጊዜያዊ የቡድን ስብስቡን አሳውቋል። የአሰልጣኝ ጋሬት ሳውዝጌት ቡድን እንግዲህ ጊዜያዊ ስብስቡን ሲያሳውቅ የማርከስ ራሽፎርድ አለመመረጥ አንደኛው ጉዳይ ሆኖ ለአሰልጣኙ ጥያቄ እንዲቀርብ ሆኗል። 33 ተጫዋቾችን በቡድናቸው አካተዋል። ከነዚህ ውስጥ ደግሞ በተለይም ያልተካተቱት ሶስት ተጫዋቾች ጉዳይ ትኩረትን ስቧል። ከነዚህ ተጫዋቾች መካከል አንደኛው ማርከስ ራሽፎርድ ነው። ሌላኛው ደግሞ ሄንደርሰን ነው። እንዲሁም ደግሞ ቼልዌል በዚህ ቡድን ውስጥ ያልተካተቱ ተጫዋቾች ናቸው። አሰልጣኝ ጋሬት ሳውዝጌት በዚህ ጉዳይ ላይ ማብራሪያቸውን ሰጥተዋል። በተለይ ስለመረጧቸውም ተጫዋቾች ስላልመረጧቸውም በስፋት ተናግረዋል። የመረጧቸው ተጫዋቾች በአብዛኛው የውድድር ዓመታቸው ላይ ጥሩ ጊዜን እንዲያሳለፉ የሚጠበቁ ናቸው አብዛኞቹና ያ ላያስገርማችሁ ይችላል ይላሉ አሰልጣኙ። ከዛ ውጭ ግን አንዳንድ ተጫዋቾችን ለምንድን ነው ማካተት ያልቻሉት የሚል ሀሳብ ተነስቶላቸው ነበር። የማርከስ ራሽፎርድንም በተመለከተ የሄንደርሰንም ላይ ሀሳባቸውን አጋርተዋል። የቡድን ስብስብ ውስጥ ከተካተቱ ተጫዋቾች የሚጠበቀው የጁድ ቤሊንግሃም እንዳለ ነው። ሌሎቹ ተጫዋቾች እንደነ ሉክ ሾ፣ የማንቸስተር ዩናይትዱ ተጫዋች ሉክ ሾ ከየካቲት ጀምሮ ጨዋታዎችን እያደረገ አይደለም፣ ነገር ግን በቡድን ውስጥ ተካቷል። ኮቢ ማይኖም ከዚህ ቡድን ውስጥ የተካተተ ተጫዋች ነው። አይቨን ቶኒም በብሬንትፎርዱ ተጫዋች በዚህ ውስጥ አለ። ጃክ ግሪሊሽ እንዲሁም ጃሬድ ቦውን ከዌስትሃም አለ። ጃምስ ትራፎርድ ከበርንሊ ግብ ጠባቂ ነው። ኮልዊል ከቸልሲ የተጠራው ተጫዋች ነው። ማርክ ጉዊ ከክሪስታል ፓላስ እዚህ ላይ ተካቷል። ኳንሳ እዚህ ላይ አለ። ከርተስ ጆንስ ከሊቨርፑል ከተካተቱ ተጫዋቾች መካከል የሚጠቀሱት ናቸው። ቀደም ሲል የገለጽኳቸው ሶስቱ ተጫዋቾች ግን በቡድን ውስጥ ጥሪ አልተደረገላቸውም። ሃሪ ማጓየርም አሁንም በጋሬት ሳውዝጌት ምርጫ ውስጥ የተካተተው የማንቸስተር ዩናይትዱ የተከላካይ ስፍራ ተጫዋች ነው። እናም ከማርከስ ራሽፎርድ ጋር በተገናኘ አሰልጣኙ በምላሻቸው በውድድር አመቱ በሱ ቦታ ከሱ የተሻለ የውድድር አመትን ያሳለፉ ተጫዋቾች አሉ፣ ለነዛ ተጫዋቾች ቅድሚያ መስጠቱን መርጫለሁ ሲሉ ሀሳባቸውን ገልጸዋል። ለማንቸስተር ዩናይትድ እንግዲህ በውድድር አመቱ ጥሩ ጊዜን አላሳለፈም። ማርከስ ራሽፎርድ ባለፈው የውድድር አመት ላይ ከነበረው ቁጥርም በጣም በተለየ መልኩ ዘንድሮ ዝቅ ያለ ቁጥርን አስመዝግቧል፣ ወይም ደግሞ በሚጠበቀው መልኩ እንቅስቃሴውን ማድረግ አልቻለም። እናም ይሄ ደግሞ ከምርጫቸው ውጪ እንዳደረገውም ጭምር አሰልጣኙ አስታውሰዋል። ይሄንን ማርከስ ራሽፎርድም የተቀበለው ጉዳይ ነው። ተነጋግረናል። ከሶስቱም ተጫዋቾች ጋር ቀደም ብዬ አውርቻለሁ። ስለዚህ ምንም የሚፈጠር አዲስ ነገር የለም ሲሉ ሀሳባቸውን አጋርተዋል። በ33 የፕሪሚየር ሊግ ጨዋታዎች ላይ 7 ጎሎችን ነው ማስቆጠር የቻለው የ26 ዓመቱ ተጫዋች። እናም ይሄ ቁጥር ስለሱ በደንብ ይናገራል ብዬ አስባለሁ። ጥያቄው ግን እንዲነሳ ያደረገበት ዋናው ምክንያት በተከታታይ የጋሬት ሳውዝጌት ቡድን ውስጥ ማርከስ ራሽፎርድ ሲካተት ቆይቷል። ያንን ተከትሎ አሁን ለምን አልተካተተም የሚል ጥያቄ መነሳቱ ያን ያህል ላያስገርመኝ ይችላል ሲሉም ተናግረዋል። ከጆርደን ሄንደርሰን ጋር በተገናኘም ተጫዋቹ በሳውዲ አረቢያ ፕሮ ሊግ ላይ ለአልኢቲፋቅ ፊርማውን አኑሮ ነበር። ከዛም በውድድር ዓመቱ አጋማሽ ወደ አያክስ አምርቷል። ያለፉትን በርከት ያሉ ሳምንታት ግን በጉዳት ምክንያት ጨዋታዎችን እያደረገ አይደለም። ሄንዶ ይሉታል አሰልጣኙ፣ ሄንዶ እያሉ ነው ሲያስረዱ የነበሩት በጋዜጣዊ መግለጫው ላይ። በጣም ወሳኝ የሚለው ሙያውን የሚያከብር የሚወድ ተጫዋች ነው። ነገር ግን በጉዳት ምክንያት ትክክለኛ አቋሙ ላይ ይገኛል ብዬ ስላላሰብኩኝ በዚህ ምርጫ ላይ አላካተትኩትም ብለዋል። ይሄ እንግዲህ የጊዜያዊ የስብስብ ማሳወቂያ ነው። የመጨረሻ የስብስባቸውን የሚያሳውቁበት ጊዜ በእነሱ አቆጣጠር ሰኔ 7 ማለትም በእኛ ግንቦት 30 ላይ ነው። የዛን ጊዜ ደግሞ ከአይስላንድ ጋር የአቋም መለኪያ ጨዋታ አላቸው። ከዛ 4 ቀናት ቀደም ብሎ ግንቦት 26 ደግሞ ከቦስኒያ ሄርዞጎቪና ጋርም የአቋም መለኪያ ጨዋታቸውን ያደርጋሉ። ከነዚህ ሁለት ጨዋታዎች በኋላ የመጨረሻ ስብስባቸውን ያሳውቃሉ ተብሎ ይጠበቃል ለ2024ቱ የአውሮፓ ዋንጫ ውድድር። ከእንግሊዝ ብሔራዊ ቡድን ሌላም ደግሞ የፖርቹጋል ብሔራዊ ቡድንም ጊዜያዊ ስብስቡን ይፋ አድርጓል። በአሰልጣኝ ሮቤርቶ ማርቲኔዝ የሚመራው ቡድን ክርስቲያኖ ሮናልዶን አሁንም በቡድን ውስጥ አካቷል። የ39 ዓመቱ ተጫዋች ለ11ኛ ትልቅ ውድድር ተሳትፎ ዝግጅቱን ያደርጋል። ለፖርቹጋል በአውሮፓ ዋንጫ በ2004 ላይ በፖርቹጋል አስተናጋጅነት በተዘጋጀው ውድድር ላይ በትልቅ ውድድር ላይ አንድ ብሎ ጉዞውን የጀመረው ክርስቲያኖ ሮናልዶ በ2016 ከቡድኑ ጋር ሻምፒየን ሆኗል። አሁን በብሔራዊ ቡድኑ ከፍተኛ ቁጥሮችን ያላቸው ጨዋታዎችን በማድረግም ቀዳሚ ነው። ከሌሎች ተጫዋቾች ጋርም ያለው ሪከርድ የተሻለ የሚባል ነው እና 206 ጨዋታዎችን አድርጎ 128 ጎሎችን ለብሔራዊ ቡድኑ ማድረግ ችሏል። ይሄ ደግሞ ልምዱ ጎል ከማስቆጠሩም በላይ በጣም ይጠቅመናል ብለዋል ሮቤርቶ ማርቲኔዝ በምርጫቸው ዙሪያ ስለሰጡት አስተያየት። ከዛ ባሻገር የ41 ዓመቱ ፔፔም እዚህ ቡድን ውስጥ ተካቷል። አንጋፋው የቡድኑ ተመራጭም ሆኗል። ከዛ ባሻገር የቡድን አጋሩ ፍራንሲስኮ ኮንሴካኦ የ21 ዓመቱ የፖርቶ ተጫዋች እዚሁ ቡድን ውስጥ ይገኛል እና የሁለቱንም ጥምር የሆነ ከእድሜያቸው ከፍ ያሉም በእድሜያቸው ገና የሆኑ ተጫዋቾችንም ስብስብ ማካተት ለቡድኑ እጅግ በጣም ጠቃሚ ነው ሲሉ ሀሳባቸውን አጋርተዋል። ሌላኛው ዜናችን ቶኒ ክሮስን ይመለከታል። ከአውሮፓ ዋንጫ በኋላ ራሱን ከእግር ኳስ እንደሚያገል ይፋ ተደርጓል። የሪያል ማድሪዱ ጀርመናዊ አማካይ ቶኒ ክሮስ ከ2024 የአውሮፓ ዋንጫ በኋላ ከእግር ኳስ ራሱን እንደሚያገል አሳውቋል። የ34 ዓመቱ ተጫዋች ከባየር ሙኒክ ሪያል ማድሪድን የተቀላቀለው በ2014 የውድድር ዓመት ላይ ነበረ። በእነዚህ ጊዜያቶችም እንዲሁም በአጠቃላይም 33 ትልልቅ ዋንጫዎችን ማሳካት የቻለ ተጫዋች ነው። ለጀርመን ብሔራዊ ቡድን 108 ጨዋታዎችን አድርጎ 17 ጎሎችን አስቆጥሯል። በክለብ ደረጃ አምስት የአውሮፓ ቻምፒየንስ ሊግ ዋንጫንም መውሰድ ችሏል። በ2013 ከባየር ሙኒክ ጋርም ያሳካው ድል አለ። በተለይ በሪያል ማድሪድ በአጠቃላይ 463 ጨዋታዎችን አድርጓል። 28 ጎሎችን አስቆጥሯል። 98 ደግሞ ለጎል የሚሆኑ ኳሶችን አቀብሏል። በክለብ ውስጥ በጣም ከሚወደዱና ከሚከበሩ ተጫዋቾች መካከል አንደኛው ነው። በሐምሌ 2021 ላይ ከጀርመን ብሔራዊ ቡድን ራሱን አግልሎ ነበረ። ከዛም በቅርቡ ደግሞ ከብሔራዊ ቡድኑ አሰልጣኝ ዩሊያን ኔግልስማን ጋር ንግግሩን አድርጎ ሀሳቡን ቀይሯል። ሀሳቡን ቀይሮ ክረምት ላይ በጀርመን አስተናጋጅነት በሚደረገው ውድድር ላይ ሀገሩን እንደሚያገለግል ተናግሯል። ከዛ በኋላ ግን ሙሉ በሙሉ እግር ኳስን በቃኝ እንደሚል አሳውቋል። ይህንን ተከትሎ የክለብ አጋሮቹ በተለያየ መልኩ ስሜታቸውን ገልጸዋል። ቪኒ ጁኒየር እጅግ በጣም አዝኛለሁ ሲል ተናግሯል። ሮድሪጎ በምልክት ብቻ ስሜቱን መግለጽን መርጧል። በማህበራዊ ድረገጽ ላይ ለስሜት መግለጫ የምንጠቀማቸው የተለያዩ ምልክቶች አሉ። እነዛን እየተጠቀሙ ተጫዋቾቹ ስሜታቸውን ገልጸዋል። ቲቦ ኮርቷ ትናፍቀናለህ ብሏል። ሌላኛው የቡድን አጋሩ ዴቪድ አላባ ታውቃላችሁ፣ እጅግ በጣም ከፍቶኛል፣ እንዲህ አይነቱን ዜና መስማት ለእኛ በጣም ከባድ ነው ሲል ሀሳቡን አጋርቷል። ትልቁን ተጫዋች ከመልበሻ ቤታችን እናጠዋለን ብሏል። ጁድ ቤሊንግሃም የተሰበረ ልብ ቅርጽ መጠቀም መርጧል። ለቶኒ ክሮስ ስንብት ያለውን አጋርነት ወይም ስሜቱን ሲገልጽ የቀድሞ የክለብ አጋሩ ጋሬዝ ቤል አሁን የእግር ኳስ ውስጥ የለም። እሱም ስለነበረን የአብሮነት የእግር ኳስ ድንቅ ዘመን እጅግ በጣም ደስተኛ ነኝ፣ ከአንተ ጋር በመጫወቴ ክብር ይሰማኛል ሲልም ተናግሯል። ክርስቲያኖ ሮናልዶ ስለ ቶኒ ክሮስ ስሜታቸውን ካጋሩ ተጫዋቾች መካከል አንደኛው ነው። አብሬ ከተጫወትኳቸው ተጫዋቾች መካከል በጣም ድንቁ ከምወዳቸው ተጫዋቾች አንዱ ነው። ይሄ በጣም ለእኔ ትልቅ ክብር ነው ሲል ሀሳቡን አጋርቷል። ሌላኛው የመጨረሻ ዜናችን የሚሆነው መሐመድ ሳላህንና ኤደርሰንን የሚመለከተውን ተከታታይ ዜና አስከትዬ ነው ማበቃው። የውብዳር መሐመድ ሳላህ በአንፊልድ እንደሚቆይ ፍንጭ የሰጠ አስተያየቱን አጋርቷል። የቀዮቹ አጥቂ መሐመድ ሳላህ በዚህ የውድድር ዓመት በሁሉም ውድድሮች ላይ ባደረጋቸው 44 ጨዋታዎች 25 ጎሎችን አስቆጥሯል። በፕሪሚየር ሊጉ 18 ጎሎችን ማስቆጠር ችሏል። በቅርቡ ከአሰልጣኝ የርገን ክሎፕ ጋር የገባበት አለመግባባት የአንፊልድ ቆይታውን የበለጠ ሊያሳጥረው እንደሚችል አስተያየቶች ሲሰጡ ነበረ። እንደ ግብፃዊው ተጫዋች አስተያየት ግን በቀጣይ ዓመትም በአንፊልድ ቆይቶ ከአዲሱ አሰልጣኝ አርኔ ስሎት ጋር አዲስ ድልን ማጣጣም እንደሚፈልግ አስተያየቱን እየገለጸ ይገኛል። በመስከረም ወር ከሳውዲ አረቢያው ክለብ አልኢትሃድ 150 ሚሊዮን ፓውንድ የዝውውር ዋጋ ቀርቦለት ነበረ። እርግጥ አሁንም የሳውዲ ፕሮሊግ ዳይሬክተር የሆኑት ሚሼል ኢሚናሎ አሁንም ቢሆን ለግብፃዊ ተጫዋች በራችን አልተዘጋም ሲሉ አስተያየታቸውን ተናግረዋል። በአንፊልድ የሚያቆየው ቀሪ አንድ ዓመት የውል ስምምነት አለው መሐመድ ሳላህ። ዋንጫ እንደሚቆጠር እናውቃለን። ለቀጣይ ግን ደጋፊዎቻችን የሚገባቸውን ነገር ሁሉ ለመስጠት ተዘጋጅተናል ሲል ተናግሯል። ተሰናባቹን አሰልጣኝ የርገን ክሎፕንም አመስግኗል። በአንፊልድ ለነበረኝ ቆይታ ለሰጠኸኝ፣ ላደረክልኝ አበርክቶ በሙሉ እጅግ በጣም አመሰግናለሁ ሲል መሐመድ ሳላህ ስሜቱን አጋርቷል። የማጠቃለያ ዜና የሚሆነው ኤደርሰንን ይመለከታል። ከማንቸስተር ሲቲ መልቀቅ እንደሚፈልግ እየተገለጸ ይገኛል። የ30 ዓመቱ ብራዚላዊ ግብ ጠባቂ በኢትሃድ 7 ዓመታትን ቆይቷል። ከቤኔፊካ ነበር በ35 ሚሊዮን ፓውንድ ክለቡን የተቀላቀለው። በዚህ የውድድር ዓመት ላይ በ33 ጨዋታዎች ላይ ተሰልፏል። በተለይ ደግሞ የዛሬ ሳምንት በነበረውና ቶትናም ከማንቸስተር ሲቲ ባደረጉት ጨዋታ ላይ በጨዋታው ጉዳት አጋጥሞት ሕክምና አድርጎ ጨዋታውን ቀጥሎ ከደቂቃዎች በኋላ ግን 70ኛው ደቂቃ ላይ ተቀይሮ መውጣቱ አላስደሰተውም። ያም ደግሞ ቅሬታውን እዛው እንዲገልጽ አድርጎታል። ይሄን ተከትሎ የክለብ ቆይታው እንዳጠረና እዛ ሊቆይ የሚችልበት እድል እየጠበበ እንደመጣም ሲገለጽ ቆይቷል። አሁን የተጫዋቹ ፍላጎትም ከኢትሃድ መልቀቅ እንደሆነም እየተነገረ ይገኛል። ስድስት የፕሪሚየር ሊግ፣ ቻምፒየንስ ሊግ፣ የኤፍኤ ዋንጫንም ጭምር ያሳካ ግብ ጠባቂ ነው። የዓለም የፊፋ ክለቦች ዋንጫንም ከዚሁ ክለብ ጋር ወስዷል። እናም በ2021 ነበር ውሉን ያራዘመው። እስከ 2026 በማንቸስተር ሲቲ የሚያቆየው ውል ስምምነት አለው። ማንቸስተር ሲቲ ከፍ ያለ ገንዘብ ካልቀረበለት በስተቀር ግብ ጠባቂውን የመሸጥ ሀሳብ እንደሌለው ተገልጿል። በሌላ በኩል ግን ለ31 ዓመቱ ስቴቨን ኦርቴጋ ተጨማሪ የቆይታ የውል ስምምነትን ለመጠየቅ ክለቡ ተዘጋጅቷል የሚሉ መረጃዎች በስፋት እየወጡ ይገኛሉ።